ሰላም።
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 ሰላም ጤና ይስጥልኝ።
እንዴት ነሽ?
ደህና።
ሰላም፣ እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
ሰላም፣ እንዴት ነህ?
አለው፣ እግዚአብሔር ይመስገን።
ዛሬ ተማሪዎች ውጤት የሚሰጥበት ቀን ነው። እሱን ተቀብለህ ስትመጣ ነው ያገኘሁህ እና የማን ወላጅ ነህ? ውጤቱስ እንዴት ነው?
ስሜ ዮሐንስ ይባላል። የኤመደን ዮሐንስ ወላጅ ነኝ። ከመጀመሪያው ሴሚስተር የተሻሻለ ውጤት አምጥቷል በሁሉም የትምህርት አይነቶች እና ደስ ብሎኛል። ደስተኛ ነኝ።
እሺ፣ ያስታውቃል ከፈገግታህ ደስታ። ትምህርት ቤታችን እየሞከረ ነው። በጣም ብዙ ስራዎች እየሰራ ነው። ቋንቋ ላይም እየሰራ ነው እና ከባለፈው ዓመት ያሻሻላቸው ነገሮች ካሉ በሚታይ መልኩ ይሄ ይሄ ተሻሽሏል የምትለው ነገር ካለ እነሱ የምጠቅስልን።
እኔ አርዲን የምመርጥበት ብቸኛ ምክንያት እና ዋናው ዲስፕሊን፣ ስነ ስርዓት ላይ በጣም የሚገርም ትምህርት ቤት ነው። ምናልባት ትልቅ ነን ለሚሉ ትምህርት ቤቶች ራሱ ምሳሌ መሆን ይችላል። ለምሳሌ በጣም የተሻሻለው ከዚህ በፊት ዲስፕሊን ላይ ይሰራል። አሁን ግን like የአርዲ የራሱ የዲስፕሊን መርሃ ግብር አውጥቶ ከሰኞ እስከ ዓርብ ያደረጋት ነገርና ከሁሉም በላይ በጣም እንደ አንድ subject ዲስፕሊን ላይ መስራቱ ደስ ይላል። በማንም ሰው በየትኛውም የሙያ ዘርፍ ስፖርተኛ ሊሆን ይችላል፣ ዶክተር፣ የትኛውም ነጋዴ፣ በሁሉም ዘርፍ ብትሰማሪ ዲስፕሊን ከሌለ ዋጋ የለውም እና ያው ከትምህርት እኩል የሆነ የዲስፕሊን ስርዓት ስላለው አርዲን እመርጣለሁ።
እናመሰግናለን። ብናስተካክል ደስ የሚል ነገር ካለም ጠቀስ ብታደርግልን ደስ ይለናል።
እኔ አርዲ ሁሌ ይመቸኛል። ምክንያቱም ለዲስፕሊን በጣም ቦታ የምሰጥ ሰው ስለሆንኩኝ አርዲ ሁሌ ምርጫዬ ነው።
እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ስምህ ማን ነው? የት ክፍል ነህ? እና ደግሞ የት ነው የምትማረው ትምህርት ቤትህ?
ስሜ ዳዊት ሰለሞን ነው። የምማረው አርዲ አካዳሚ ነው። ክፍሌ 5D ነው።
ዛሬ ውጤት የተቀበላችሁበት ቀን ነው እና ከወላጅ እናት ጋር ውጤት ተቀብለህ እየተመለስክ ነው ያገኘንህ። ውጤት እንዴት ነው?
አይ አሪፍ ነው። ያው ብዙም አይልም፣ ግን ቀጣይ ለማሻሻል በጣም እሞክራለሁ።
አሀ፣ እንደጠበቅከው አልሆነልህም ማለት ነው።
አዎ ብዙም ግን።
እሺ፣ ቀጣይ ለማሻሻል ምን ምን ማድረግ ነው ሀሳብህ?
ያው ስልክ አላበዛም፣ በእረፍት ሰዓት ያጠናለሁ፣ የጊዜንም በደንብ እቆጥባለሁ።
እሺ፣ ቀጣይ ውጤትህን እንድታሻሽል ስልክ አላበዛም ብለህ ነበረ። ስልክ ማብዛት ተጽዕኖ አለው ማለት ነው?
አዎ ስልሽ እንትን አይምሯችንን ወደ ስልኩ ስለምናዘወትረው ትምህርታችንን እንረሳዋለን። የቤት ስራ ብቻ እንሰራና እንተዋለን አናጠናም። ለዛ ተጽዕኖ።
እሺ፣ አሁን ብዙ ጊዜ ተማሪዎች ታብሌታቸው ላይ ናቸው፣ game ይጫወታሉ ምናምን፣ ልክ አንተ እንዳልከኝ አይነት ማለት ነው። ለእነሱ ምን ትመክራቸዋለህ?
ያው ባያበዙ ጥሩ። አሁን እኔ አበዛ ነበር፣ ግን አሁን ውጤቴን ያው ትንሽ ወረድ አድርጎታል። ለዛ ከአሁን በኋላ አልይዝም።
እናመሰግናለን።
ችግር
እሺ፣ ያው ዛሬ የመምህራንና የወላጆች የገጽ ለገጽ ውይይት ላይ ነው ያለነው። የተማሪን ውጤት ለማየት ወላጆች መጥተዋል። እርስዎም አንዱ ኖት እና የማን ወላጅ ኖት? መጀመሪያ ራስዎን ያስተዋውቁልን።
እሺ፣ ስሜ ሰለሞን እጅጉ ይባላል። የስድስተኛ ክፍል ተማሪ ዮሚዩ ሰለሞን የሚባል አለ። ስምንተኛ ደግሞ ሴናንሲ ሰለሞን የሚባል አለ። ላይኛው ግቢ ናፊሌት ሰለሞን፣ ሶስቱም እዚሁ ነው የሚማሩት። እንግዲህ የሶስቱ ልጆች አባት ነኝ።
በጣም ደስ ይላል። ዛሬ የነበረው ውጤት እንዴት ነው? የልጆቹ ውጤት?
ላይኛው ግቢ ናፊሌት ያልኩሽ ጥሩ ነው። A+ ነው ሁሉንም ያየሁት። የሌሎችንም ተማሪ እንዴት ነው ምናምን ብዬ ጠይቄያለሁ። ጥሩ ነው እዛ አካባቢ ያለው። እዚህ መጣሁና ስድስተኛ ክፍል ነው የገባሁት የዮሚዩን ለማየት የማየት እድል ያገኘሁት። Top five ውስጥ የለም። የተለጠፉትን ግን ሳይ በሴሚስተሩ የመጀመሪያው ሴሚስተር የተሻለ ሆኖ ነው ያገኘሁት። በውጤት የተለጠፉት ትንሽ ሶስተኛ የነበረችው ሁለተኛ ወጥታለች፣ አምስተኛ የነበረው ሶስት ወጥቷል እንደዚህ የማለት እንጂ totally ውጤቱን ስታዩ የ second semester ኡ ትንሽ ዝቅ ያለ ይመስላል። ለምን እንደሆነ እንግዲህ አላውቅም። ምናልባት እኛም ጋ ወላጆች ጋር ክፍተቶች አይቻለሁኝ። ስለዚህ አስተማሪና ወላጅ ያው መበርታት ነው ያለበት፣ የጋራ ኃላፊነት ስለሆነ እንግዲህ next ደግሞ ይሻሻላል ብዬ አስባለሁ። ያየሁት ግን የስድስትን ብቻ ስለሆነ ነው። የስምንትን አሁን በመሀል እናንተ ስለቀለባችሁኝ አላየሁም። እንግዲህ እሺ።
መልካም፣ እንግዲህ ትምህርት ቤታችን እየሞከረ ነው የአቅሙን ያክል ተማሪዎችም ላይ ውጤት ለማሻሻል የተሻለ አፈጻጸም ለመፍጠር እየሞከርን ያለ ነው። ግን እንደ ወላጅ እርስዎ ምን ያያሉ? ለውጦች አሉ ወይ? ከባለፈው ዓመት የተሻሻለ የተለወጠ ነገር ካለ እሱንም ቢነግሩን ደስ ይለናል።
እንግዲህ የገለጽኩልሽ አሁኗን ሴሚስተር የተለጠፈችዋን ነው እንጂ እንደ አጠቃላይ ትምህርት ቤቱን ስናየው በጣም የተሻለ ነው። በጣም የተሻለ ነው። ውጤቱ ጥሩ ጥሩ ነው። በጣም እኔ በጣም ደስተኛ ነኝ በማየው ውጤት።
መልካም። በመጨረሻ የሚስተካከሉ ነገሮች ካሉ ማስተያየት ስለምንቀበል ምን ምን እናስተካክል?
አስተማሪዎች ይሄ እንዳይሰለቹ፣ ልጆች መቼም ልጆች ናቸው ሁሌም። ስለዚህ ትዕግስትና በእርግጥ profession ኤ ነው ብሎ እስከገቡበት አለው መቻል አለው፣ ላይችል አይሰጥም የሚባል የለም። እሱ ላይ ነው ልጆቹን መቻል አለባቸው። ትዕግስት ሊኖር ይገባል። ይለወጣል ደግሞ ማይለወጥ ነገር የለም። ጥሩ ነው፣ ጥሩ ነው። ምንም የከፋ ጎን አይታይም።
እሺ፣ ለቃለ መጠይቅ ስለተባበሩ እናመሰግናለን።
እኔም አመሰግናለሁ። መልካም ጊዜ።
እሺ፣ የት ትምህርት ቤት ነው የምትማሪው? ስንተኛ ክፍል ነሽ? ስምሽ ማን ነው?
ስሜ ሶሊያና ብሩክ ይባላል። የምማረው ደግሞ አርጂዮስ አካዳሚ ነው።
ስንተኛ ክፍል?
አምስተኛ ሐመሩ ሐ ክፍል ላይ።
እሺ፣ አምስተኛ ክፍል ተማሪ ነሽ። ዛሬ ደግሞ ውጤት የሚሰጥበት ቀን ነው። እናትሽም መታለች እና ደስ ብሎሻል በውጤትሽ?
ደስ ብሎኛል። በቀጣይም ለማሻሻል አስቤያለሁ።
እሺ፣ አሁን ካለሽ ውጤት በሚቀጥለው ለማሻሻል ምን ምንድን ነው ለማድረግ ያሰብሽ?
በደንብ አተኩሬ ለማጥናትና እቅድ አዲስ ሌላ እቅድ አውጥቼ ለማጥናት።
እሺ፣ አመሰግናለሁ። ዛሬ ትምህርት ቤታችን አርዲዩዝ አካዳሚ የመምህራንና የወላጆች የገጽ ለገጽ ውይይት እያካሄደ ነው በተማሪዎች ውጤት ላይ እና መጀመሪያ ራስዎን ያስተዋውቁልን፣ የማን ወላጅ ኖት?
ጌትነት አበራ፣ የናታን ጌትነት ወላጅ ነኝ።
ከዚህም በተጨማሪ ደግሞ የወላጅ ኮሚቴ ኖት እና ከዛ በፊት ያው ጥያቄዎች ይኖሩናል፣ ግን የልጅዎን ውጤት እንዴት አዩት? ጥሩ ነው ወይ?
አዎ፣ የክፍል ደረጃውም ውጤቱም ጥሩ ነው። ግን እኛ የምንጠብቀው አሁን የክፍል ውጤቱን ብቻ ሳይሆን እንደ ትምህርት ቤቱ ያው የተሻለ ተማሪ ነው፣ የተሻለ ውጤት ነው እስካሁን እያስመዘገበ ያለው። ያው ትምህርት ቤቱን የሚያስጠራ ቤተሰቡን የሚያስጠራ ጥሩ ውጤት ያመጣ ብለን ነው እየጠበቅን ያለ ነው። አሁን ያለው ውጤት ጥሩ ነው። በውጤቱ ቅሬታ የለኝም፣ ተደስቻለሁ።
መልካም። ያው የወላጅ ኮሚቴም ስራ ስለሚሰሩ ትምህርት ቤታችን እንዴት ነው? እየተሻሻለ እየተለወጠ ነው ወይ? ምን ምን መሻሻሎች አሉ ካለፈው አመት ዘንድሮ?
የወላጅ ኮሚቴ ያው ከዚህ በፊት የወላጅ ኮሚቴ ሆኜ አላውቅም። ግን በአሁን ካለው የወላጅ ኮሚቴ አሰራር የወላጅ ኮሚቴ ትልቅ ክፍተት የሚሞላ ነው። ለትምህርት ቤቱ ግብአት ነው። የሚጎላቸውን በዚህ በዚህ አሟሉ ብሎ ወደፊቱ ትልቅ ስራ ይሰራል ብዬ የምጠብቀው ነው። እና ያው ጥሩ ነው እየተሰራ፣ ትምህርት ቤቱም ትልቅ አቅም አለው። የተሻለ ውጤት ማምጣት ይችላል። አሁንም ግን ያው ከኢኮኖሚያችን አንፃር አሁን አላውቅም፣ በአንድ ክፍል ያሉት የተማሪዎች ብዛት እና የተማሪ ጥምርታ የሚለውን ቢስተካከልና የኔ ሀሳብ ነው። ለምን ለአስተማሪዎቹም አጋዥ ይሆናል፣ ለተማሪዎቹም በቅርበት ይታገዛሉ ብዬ ስለማስብ። በተረፈ ከግቢው ጥበት አንፃር ነው እንጂ ሌላ ምንም ቅሬታ የለኝም። በአስተማሪ በተማሪው በውጤት ላይ ቅሬታ የለኝም። ጥሩ ነው።
እሺ፣ አንድ የመጨረሻ ጥያቄ ልጠይቅዎት። ልጅዎን እዚህ ስለሚያስተምሩ ምን ይሰማዎታል? የሚሰማዎትን ደስታ የሚሆን የሆነ ስሜት ማወቅ እንፈልጋለን። ከዛ ውጪ ትምህርት ቤታችን ያለው ጠንካራ ጎን የሚሉትንም ቢነግሩን ደስ ይለናል።
እኛ መስራች ነን። ትምህርት ቤቱ ሲከፈት መስራች ነን። እና በጣም የምወደው ትምህርት ቤት የኔም ለልጄም ለእኔም የመጀመሪያ ትምህርት ቤቴ ስለሆነ ያው ቤተሰብ ነኝ። ምንም ሰው ልጁን እንዴት ይጠላል? እና ትምህርት ቤቱን በጣም እወደዋለሁ። ያው ይስተካከል በሚጎለው ጉዳይ ላይ ይሄ ይጉደል ነው እንጂ ማለት ያለው ትምህርት ቤቱም በመምህራን ደስተኛ ነን። ለምን ልጆቼን ያሳደገ ትምህርት ቤት ነው። የልጆቼም ጋር አብሮ ቁም ነገር የደረሱ መምህራኖችም እዛው እድገት ሳይ ከዚህ በላይ የሚያስደስት ነገር አለ? አሁን ተተኪዎች ደግሞ እነዚህም አሉ እና አብረን እየሄድን አብረን እየሰራን ከትምህርት ቤት።
እሺ፣ እናመሰግናለን።